ሰላማችሁ ይብዛ ቅዱሳን፣ እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቶም ነኝ። Today we're gonna be talking about the fretboard, okay? So ዛሬ አንድ ነገር የምጨምርላችሁ ምንድን ነው፣ ለምሳሌ አንድ ሰው አንደኛን fret አሳዩኝ ካላችሁ ወይም ደግሞ አንደኛ fret ላይ ተጫወቱ ቢላችሁ አንደኛ fret የሚባለው የትኛው ነው? ይሄኛው ነው አይደለ? ስለዚህ መቁጠር ነው። ይሄ አንደኛ fret ነው። ከዛ ሁለተኛ fret ስትባሉ የችኛዋ ቤት ነች። ሶስተኛ fret፣ አራተኛ fret፣ አምስት እያለ ይቀጥላል። እዚህ ጊታራችሁ ላይ ማለት ነው፣ አብዛኛው ጊታር ላይ እዚህ ጋር የተለያዩ dot ኦች አሉ፣ ምልክቶች አሉ። እነዚህ dot ኦች የት የቱ ጋር ነው ያሉት? አብዛኛው ጊታር ላይ ስታንዳርድ ነው። ሶስተኛው ላይ አንድ ነጭ dot አለ። አምስተኛው fret ላይ አንድ dot አለ። ከዛ ሰባተኛው fret ላይ አንድ dot አለ። ዘጠነኛው ላይ አንድ dot አለ። ከዛ 12ኛው fret ላይ ሁለት dot አለ። እነዚህ dot ኦች ሌላ መጠሪያቸው በነገራችን ላይ fret markers ይባላሉ። Fret markers። እነዚህ fret markers ጥቅማቸው ግን ምንድን ነው ብለን ብንጠይቅ 1 2 3 4 5 6 7 8 9 10 11 12 13 14 እያለ ይቀጥላል። ስለዚህ 14 fret አለ። እና አሁን በተለይ ጎበዝ ሙዚቀኞች እየሆናችሁ ስትመጡ ምናምን ብዙ ቦታ እየተንቀሳቀሳችሁ ለመጫወት ለምሳሌ አምስተኛው የትኛው ነበር ምናምን ብላችሁ አንድ ሁለት ሶስት አራት አምስት ምናምን ብላችሁ አይደለም መቁጠር ያለባችሁ። ገና ከዚህ ቆጥራችሁ ወይም ደግሞ ገና የቱ ጋር እንደሆነ ግራ ሊያጋባ ስለሚችል ነው እነዚህ fret marker ኦች የተሰሩት። ስለዚህ ሶስተኛ fret ለምሳሌ የቱ ጋር ነው ከተባላችሁ ሶስተኛ fret already ምልክት አለው። ስለዚህ ሶስተኛ fret ላይ የሆነ chord ትይዛላችሁ ወይ የሆነ ጨዋታ ትጫወታላችሁ። ለምሳሌ ግን second fret ከተባላችሁ ቶሎ ብላችሁ third ይሄኛው እንደሆነ identify ታደርጋላችሁ። ከዛ ሰከንድ ደግሞ obviously አጠገቡ ያለው ነው ብላችሁ ትደመድማላችሁ ማለት ነው። Fretboard ኡ ይህን ይመስላል። Next ቪዲዮ ላይ እንገናኛለን። ወዳችኋለሁ። ተባረኩ። Bye።